በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ውድ የዘኢትዮጵያ ትዕይንተ መስኮት ታዳሚያን፣ ይህንን ያውቁ ኖሯል በሚል መርሃ ግብር ሀለወተ እግዚአብሔርን የምናይበት ድንቅ የመጽሐፍ ታሪክ አሰናድቶሎት ቀርቧል። የበረሃው ምስጢር በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ የተሰናዳ። ተራኪ ወለተ መድህን ታደሰ። እውነትን እንመሰክራለን፣ ከእውነት ጎን እንቆማለን። የዘኢትዮጵያ ትዕይንተ መስኮት።
እማሆይ ሰበነ ማርያም ከ15 ቀን በፊት እንጨት ሰብረው ጫካ ውስጥ አስቀምጠው እረስተውት ሰንብተው ዛሬ አስታወሱና ለማምጣት ገመዳቸውን ይዘው ጸሎታቸውን እያነበነቡ ወደ ጫካ ሄዱ። እንጨቱ ጋር ደርሰው ሲጨማምሩበት ሌላ በመሰባበር ላይ እንዳሉ ድንገት አንድ የሚያሳዝን የዜማ ድምጽ ሰምተው ዞር ብለው ሲያዩ አንዲት እድሜዋ ከ16 የማይበልጥ ወጣት በጣም በተዳከመ አካሄድ አቀርቅራ ታዘግማለች። እማሆይ ደነገጡ። ይህች አንድ ፍሬ ልጅ እዚህ በረሃ ምን አመጣት? ወዴትስ ነው የምትሄደው? ይህን ሁሉ በረሃ ከማን ጋር መጣች? ይችን የመሰለች ቀንበጥ! ይህ ለጎበዝ ተጓዥ ቀኑን ሙሉ የሚያስኬደውን እሷ እንዴት ዘልቃው ነው በዚህ ሰዓት እዚህ መገኘቷ? ብለው እየተገረሙ መኖራቸውን ለማሳወቅ አሉ። አልሰማቻቸውም። አንድ እንጨት አነሱና በጉልበታቸው ቀሽ አድርገው ሲሰብሩ ልጅቷ ደንገጥ ብላ ዞር ዞር ስትል አየቻቸውና ደነገጠች። እሷ እዚህ በረሃ ላይ ሰው አገኛለሁ ብላ ፍጹም አልጠበቀችም ነበር። እማሆይ ወደ እሷ ሄደው እንደምን ዋልሽ ልጄ? እዚህ በረሃ ላይ ምን ታደርጊያለሽ? ወዴት ነው የምትሄጂው ልጄ? ይህንንስ በረሃ ከማን ጋር ዘለቅሽው? አሉ በአንዱ ጥያቄ ላይ ሌላ እየደረቡ። ልጅቷ በደከሙና በቦዘዙ አይኖቿ አትኩራ እያየቻቸው ትንፋሿን ሰብሰብ አደረገችና እናቴ ውሃ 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 አገኛለሁ አለች። በጥም የተቃጠለ ጉሮሯን በሌላ ምራቋ ለማርጠብ እየታገለች። አዎ ነይ እዛ ጋ አለ ምንጭ አለች፣ እቃ ባይገኝም በእጅሽ ትጎነጫለሽ ብለው ወደ ምንጩ ወሰዷት። ልጅቷ በርከክ ብላ እጇን ደቅና የሚበቃትን ያህል ጠጣችና እፎይ ተመስገን ብላ በጀርባዋ ዧ ብላ ከምንጩ ዳር ካለው ለምለም ሳር ላይ ተኛችና አይኖቿን ለትንሽ ደቂቃዎች ክድን አደረገቻቸው። እማሆይም መለስ እስኪልላት ብለው ዝም አሏት። ቆይታ ቀና አለችና እናቴ በዛች በተጠራቀመች ውሃ ሰውነቴ ልታጠብ እንዲያበረታኝ አለች። እሳቸውም ድካሙ ይውጣልሽ ብዬ እንጂ እያሰብኩ ነበር፣ ታጠቢ ልጄ አሉና እፍረት እንዳይሰማት ፊታቸውን መለስ አደረጉ። ተነስታ ለመታጠብና ልብሷን ለማውለቅ ጥቂት ታገለች። ሰውነቷ ዝሏልና አቃታት። እናቴ እባክዎ ይርዱኝ ስትላቸው ፊታቸውን መለስ አድርገው ልጄ ታፍሪያለሽ ብዬ እንጂ ላጥብሽ ፈልጌ ነበር ካልሽ ጥሩ ብለው የጓጎለ ሰውነቷን እሽት አድርገው እያጠቧት፣ ወይ ጉድ! ይችን የመሰለች ለግላጋ ወጣት ምን ሆና ምን ቸግሯት ከማን ተጣልታ ይሆን እንዲህ ብቻዋን እዚህ በረሃ ላይ የምትንገላታው? እንደው እናት አባት ይኖራት ይሆን እያሉ በሐሳባቸው እየዋለሉ ሲያጥቧት ቆዩና ራሷንም ብትታጠብ ብለው በማሰብ ልጄ ሻሽሽንም ፍቺውና ጸጉርሽንም ውሃ ይንካው፣ አናትሽም ቀዝቀዝ ይላል አሉ። ሳሙና ባይኖሩም ውሃው ብቻ ያ በላብ የራሰ ሰውነቷን በረድ ያረጋል ብለው በማሰብ ሻሿን ስትፈታ አገዟት። አቧራ የጠገበው ሻሽ ሲፈታ ሐር የመሰለ ጸጉሯ ወርዶ ትከሻዋን አለበሰው። እማሆይ መደነቃቸው ጨምሮ ወይ ጉድ! ይችን የመሰለች የጌታ ልጅ እዚህ በረሃ ምን አመጣት? አሉ በልባቸው እንደገና። ልጅቷ ታጥባ ስትወጣ ያ ሁሉ ድካሟ ከላይዋ ወድቆ ብርታት አገኘች። ከነጠላ ቀዳ የጠመጠመችው እግሯን እማሆይ ያስተዋሉት የመዘመዛት ስሜት ህመም ስለፈጠረባት ነው። አሁን መነካካት አያስፈልግም፣ ኋላ ቤት በሞቀ ውሃ አርሶ ይላቀቃል። በይ ልጄ፣ ከ15 ቀን በፊት የሰበርኩትን እንጨት ዛሬ ያስታወሰኝ ያንቺ ጌታ ነው። ቀስ እያልሽ እንሂድ ብለው በትር ቆርጠው ሰጧትና ቀስ እያሉ እያረፉ ቤታቸው ደረሱ። እማሆይ ውሃ በጨው አሙቀው እግሯን ዘፍዝፈው በደም ተለውሶ እላይዋ ላይ የደረቀውን ጨርቅ አላቀው ቁስሏን በሞራ ተኩሰውና ደልደል ያለ የሳር መኝታ አዘጋጅተው አረፍ አለች። ከእንቅልፏ የነቃችው ፀሐይ ከወጣች በኋላ ነበር። እማሆይ ያሉት ገዳም ነው። በጠዋቱ ተነስተው ወደ መምኔቷ ሄደው ስለ ልጅቷ ነገሯቸው። ከየት መጣች ማናት ብለው ጠየቁ። እማሆይ ልጅቷን ያገኙበትን ሁኔታ ከመንገር በቀር ማንነቷንና ከየት እንደመጣች እንዳልጠየቋት ነገሩ። እመምኔቷ ልጅቷን ይዘዋት እንዲመጡ ነግረው ሸኟቸው። እማሆይ ሰበነ ቁርሷን ሰጥተዋት ከበላች በኋላ በመንገድ ብዛት የቀላና የነፈረቀ የውስጥ እግሯን በሐዘኔታ እየተመለከቱ ልጄ አሁን ድካሙ ወጥቶልሻል፣ እስቲ ወደዚህ ምን እግር እንደጣለሽ ንገሪኝ አሉ። ልጅቷም በነፍስ የደረሱላትን እናት በፍቅር ዓይን እያየቻቸው እማሆዬ ተወልጄ ያደግኩት ጎንደር ክፍለ ሀገር ነው። እናትና አባቴ የሞላቸው ሀብታሞች ናቸው። ከኔ ጋር አራት ልጆች ወልደዋል። እኔ ሁለተኛ ልጃቸው ነኝ። ታዲያ በጣም በማንቀባረር ነው ያሳደጉን። በተለይ እናቴ ለኔ የተለየ እንክብካቤ ታደርግልኛለች። አራታችንም ትምህርት ቤት ገብተናል። ከበስማም ጀምረን ሁሉን የቤተ ክርስቲያን ትምህርት እቤት አንድ መነኩሴ ተመድቦልን ተምረናል። ዘመናዊንም ትምህርት እንደዛው ጎን ለጎን እንማራለን። ታዲያ ሁሌ በህልሜም አንዳንዴም በውኔ የሆነ ነገር ድንገት ምጥት እያለ አንቺ መኖሪያሽ ገዳም ነው፣ ውጭ ሂጂ ይለኝና ይሰውረኛል። ከዛ በኋላ የሆነ ነገር ውስጤን ያምሰዋል። ብቻ እናቴ ምን ልበሎት፣ ሁሉ ነገር ግራ የሚያጋባ ሆነ። ግን ይህ ነገር ለእናቴ ሆነ ለወንድም እህቴ ወይ ለጓደኞቼ ትንፍሽ አላልኩም። በዚህ መሃል ስጡን ዳሩልን የሚለው ከየአቅጣጫው ይጎርፍ ነበር። ሽማግሌዎች በየቀኑ ቤታችን ይመላለሱ ጀመር። ቤተሰቦቼ አማርጠው ለነሱ ለልጃችን፣ ለክብራችን፣ ለዘራችን ይመጥናል አሉ። እሺ አሉ። ድግሱ ተጀመረ። አሁንም ያ ውጭ ወደ ገዳም ሂጂ የሚለው ውትወታ አላቆመም። ግራ ገባኝ። ወዴት ልሂድ? ስለ ገዳም ስለ ምነና አላውቅም። በዚህ ሁኔታ ውስጥ እያለው ሰርጉ ተቃረበ። ሁሉ ነገር ከፈቃዴ ከቁጥጥሬ ውጭ ነው የሚሆነው። እኔ ስለ ራሴ ማሰብ መወሰን ካልቻልኩ ሰው ለሰርጉ ጉብ ቂጥ ሲል ምንም አይሰማኝም። ብቻ በዚህ መሃል ሰርጉ 7 ቀን ሲቀረው ሌሊት ላይ ማን እንደከፈተላቸው ማን እንዳስገባቸው ሳላውቅ ከታናሽ እህቴ ጋር ተኝቼ ሳለው አንድ መነኩሴ ቀሰቀሱኝና ልብስሽን ልበሽና ተከተይኝ አሉኝ። እኔም ወዴት እንዴት ሳልል ልክ ከሰው ተቀጣጥሮ ሲጠባበቅ እንደቆየ ብድግ ብዬ ለባብሼ ተከተልኳቸው። ከዛ ብዙ ከተጓዝን በኋላ ቆም አሉና በይ ይህም መንገድ ይዘሽ ሂጂ፣ መንገድ ላይ ምንም ክፉ አያገኝሽም። እኔም መጣ እያልኩ አይሻለሁ። ሂጂ መንገዱ የምትኖሪበት ገዳም ያደርስሻል ብለው ተለዩኝ። በቃ ራብ የለ ጥማት፣ ይኸው 3 ቀን ሙሉ ተጉዤ እርሶን አገኘው። መንገድ ላይ ትንሽ እግሬ አስቸግሮኝ ነበር። ነጠላዬን ቀድጄ አስሬው እዚህ አደረሰኝ አለች። እማሆይ በጣም ተገርመው የፈጣሪን ስራና ጥሪውን አደነቁ። እውነት ነው፣ እሱ ራሱ መርቶና ጠብቆ እዚህ አደረሳት እንጂ እንኳን ይች አንድ ፍሬ ልጅ ቀርቶ ስንቱ ጀግና በዚህ በረሃ ሲያቋርጥ ደኑን ቁጥቋጦውን ተገን አድርጎ የመሸጉ ሽፍታ አይደል ጉድ እያደረገ ከመንገድ ያስቀረው። ከሽፍታ እንኳን ቢያመልጥ ነብሩ፣ አንበሳው፣ ጅቡ በጠቅላላው አውሬው ያስቀረዋል። ይችን ግን ከዚህ ሁሉ ጠብቆ ብቻዋን ሌት ተቀን ተጉዛ እዚህ አደረሳት። ተመስገን አንተ ድንቅ ፈጣሪ፣ ለማይመረመረው ድንቅ ስራ ተመስገን ብለው ፈጣሪን አመሰገኑና ወደ እመምኔቷ አብረው ሄዱ። ሁሉን ነገረቻቸው። እመምኔቷን የፈጣሪን ስራ አድንቀው ማህበሩ በአንድነቱ እስኪቀበላት ድረስ ከማሆይ ጋር ሁና ስለ ገዳሙና ምነናው ሕይወትን እንድታጠና ገዳሙንም ባላት አቅም እንድታገለግል ፈቀዱላትና ከዛሬ ጀምሮ መጠሪያ ስምሽ መባጽዮን ይሁን ብለው ሸኟት። ከዚህ በኋላስ ታሪኩ ምን ይሆን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይመሃረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ ለይኩን።
ዘኢትዮጵያ።